ሰላም አለይኩም ወረህመቱላሂ ወበረካቱ። ድምቻሪ ሆነ ተከታታዮች እንዴት ናችሁ? እኔ አልሐምዱሊላህ ነዋፍ ነኝ። ያው ተከታታዮች ዛሬ ደግሞ የአማረ ምርቃን ነበር፣ ትክክለኛ ምርቃኑ ማለት ነው። አማረ ማለት ስደተኛ አማረ የሚለው ድራማ ላይ የሚሰራው ማለት ነው። ያው አላሙዲን ስታዲየም ነው ያለ ነው እና ያው ተከታተሉላችኋለሁ። አንዳንድ ቦታ ላይ የምገባላችሁ በድምጼ ተከታተሉ። ተመልካቾች ዋናዎቹ በር ናቸው። እዛ ጋር ላሊበላ በር የሚለው ነው። ደግሞ በዚህ በኩል ሙጋድ በር የሚለው ነው። ያው እኛ የገባ ነው በእሳት የባለው በዳና በር ነው፣ በበር ቁጥር 3 እና የሚያው ተከታተሉ። ያው ደግሞ ተመልካቾች አሁን ዝግጅቱ ነው። ያው ተከታተሉላችኋለሁ። አልፎ አልፎ ነው የምገባላችሁ። ተከታተሉ።
እሺ፣ የክብር እንግዳው አሁን ቦታቸውን ይዘዋል። እናመሰግናለን። ከዚህ በመቀጠል ፕሮግራሞቹን
የተከበሩ አቶ ወልደትንሳኤ መኮንን የሰሜን ወሎ ዞን ዋና አስተዳዳሪና የወልዲያ መምህራን ትምህርት ኮሌጅ የስራ አመራር ቦርድ ሰብሳቢ፣ የተከበሩ ዶክተር ሰለሞን አበጋዝ የወልዲያ ዩኒቨርሲቲ ምክትል ፕሬዝዳንት፣ የተከበራችሁ የወልዲያ መምህራን ትምህርት ኮሌጅ ስራ አመራር ቦርድ አባላት፣ የተከበራችሁ የወልዲያ መምህራን ትምህርት ኮሌጅ የአካዳሚ ኮሚሽን አባላት፣ የተከበራችሁ የወልዲያ መምህራን ትምህርት ኮሌጅ የማኔጅመንት አባላት፣ ጥሪ የተደረገላችሁ እንግዶች፣ ውድ እና ወቅታዊ የሀገራችን ሁኔታ ሳይበግራችሁ ለዚህ ላበቃችሁ ውድ የኮሌጃችን አሰልጣኝ መምህራንና የአስተዳደር ሰራተኞች የድካማችሁ ፍሬ እነሆ ዛሬ ለማየት በቅታችኋልና እንኳን ደስ አላችሁ ለማለት እወዳለሁ። የተከበራችሁ የቦርድ አባላት፣ የተከበራችሁ ክቡራን እንግዶች፣ ተመራቂ ተማሪዎችና የተመራቂ ቤተሰቦች፣ የወልዲያ መምህራን ትምህርት ኮሌጅ ከተመሰረተበት ከ2001 ዓመተ ምህረት ጀምሮ እስከ 2013 ዓመተ ምህረት ድረስ ወንድ 5622፣ ሴት 4303፣ በድምሩ 9925 ሰልጣኞችን ተቀብሎ በተለያዩ modality ዎች በማስመረቅ በክልላችን ያለውን የመምህራን እጥረት ከመፍታት አንጻር ከፍተኛ አስተዋጽኦ ሲያበረክት ቆይቷል። ኮሌጃችን በመማር ማስተማር፣ በጥናትና ምርምር እንዲሁም በማህበረሰብ አቀፍ አገልግሎት ተግባራትን ተልዕኮ ይዞ ከተመሰረተበት ዓመተ ምህረት ጀምሮ ተግባራትን በማከናወን የተጣለበትን ተቋማዊ ኃላፊነት እየተወጣ ኮሌጁ በ2013 ዓ.ም በመማር ማስተማር ተግባር ሰልጣኞች በኮሌጅ ቆይታቸው ተፈላጊውን እውቀት ክህሎትና አመለካከት ይዘው እንዲመረቁ በተለይ የኩረጃ ባህልን የማስወገድ ስራ ጥረት የተደረገበት በኮሌጃችን በኮሌጅና አካባቢ የትምህርት ዙሪያ የሚያጋጥሙ ችግሮችን በጥናትና ምርምር ለመፍታት መምህራን ጥናትና ምርምሮችን እየሰሩ ችግሮችን ለመፍታት ጥረት እያደረጉ የሚገኙበት ወቅት ላይ እንገኛለን። ኮሌጁ በአጠቃላይ በኮሌጅ ማህበረሰብ ሰልጣኞችን በኮሌጅ ቆይታ ተገቢውን እውቀት፣ ክህሎትና አመለካከት ይዘው እንዲመረቁ በየስራ ዘርፋቸው ጥረት ተደርጓል። ይሁን እንጂ አሁን ከሚታየው የትምህርት ጥራት ችግር አኳያ ሲታይ ብዙ የቀረ ተግባር እንዳለና የትምህርት ጥራትና ማዕከልን አድርጎ በመንቀሳቀስ በሀገር ደረጃ የሚታየውን የማህበረሰቡን ድህነት መቅረፍ ወቅቱ የሚጠይቀው አንገብጋቢ ጉዳይ ነው። በኮሌጃችን በቀጣይ መሰራት ያለባቸው ተግባራት ብለን የለየናቸው ማለትም የስርዓተ ትምህርት ማሻሻል፣ ስልጠናዎችንና የማማከር ስራ፣ የእርስ በርስ supervision የመገንባት ሂደት፣ በኮሌጅ ትምህርት ቤት ግንኙነት የተጀመሩ modality ዎች ማሻሻል፣ የማህበረሰብ አቀፍ አገልግሎትን አጠናክሮ መስጠት፣ ደረጃውን የጠበቁ የተለያዩ አገልግሎት መስጫ ክፍሎችን ማደራጀት፣ በአጠቃላይ በመማር ማስተማር ሂደት የሚያስፈልጉ የትምህርት ቁሳቁሶችን በማሟላት፣ በጥናትና ምርምር በየጊዜው በርካታ ችግር ፈቺ ጥናትና ምርምሮችን በማካሄድ ችግሮችን በጥናቶችንም ወደ ፕሮጀክት እንዲቀየሩ በማድረግ በርካታ ስራዎችን ለመስራት ታስቧል። በማህበረሰብ አቀፍ አገልግሎትም ኮሌጃችን በኮሌጁ ቅጥር ግቢ ሞዴል አጸደ ህጻናት በመክፈት ለአካባቢው ማህበረሰብ አገልግሎት እየሰጠ ይገኛል። ከዚህም በተጨማሪ ኮሌጁ በሞዴልነት ያቀፋቸው የመጀመሪያ ደረጃና የቅድመ አንደኛ ደረጃ ትምህርት ቤቶችን በቁሳቁስ ድጋፍ እንዲሁም በልዩ ልዩ ስልጠናዎች አገልግሎት እየሰጠ ይገኛል። ይህ እንደተጠበቀ ሆኖ ኮሌጃችን በ2014 ዓ.ም በዲግሪ መርሃ ግብሩን ለመስጠት የሚያስችለውን መስፈርት አሟልቶ በመገኘቱ በቅድመ ዝግጅት ምዕራፍ የዳሰሳ ጥናት በማድረግ ከግብአት፣ ከሂደትና ከውጤት አንጻር ችግሮችን የመለየት ስራ እየሰራን እንገኛለን። ስለሆነም የኮሌጃችንን መሰረተ ልማትና የግብአት አቅርቦት ችግር በዘላቂነት ለመፍታት በርከት ያሉ ፕሮጀክቶች ተቀርጸው ወደ ስራ ተገብተዋል። ለአብነት ያህልም የዲጂታል ቤተ መጻሕፍት፣ የአጥር ግንባታ ፕሮጀክት፣ የኢንፎርሜሽን ቴክኖሎጂ ማስፋፊያ ፕሮጀክት፣ የግቢ ውበትና የአረንጓዴ ልማት ፕሮጀክት፣ የቅድመ መደበኛ ትምህርት ቤት ማስፋፊያ ፕሮጀክት ይጠቀሳሉ። ስለሆነም ኮሌጃችን የተሰጠውን ተልዕኮ ከግብ ለማድረስ አንደኛ ለኮሌጁ ማህበረሰብ ምቹ ሁኔታ መፍጠር፣ ሁለተኛ የኮሌጁን ማህበረሰብ የባለቤትነት ስሜት መፍጠር፣ ሶስተኛ ከልዩ ልዩ ባለድርሻ አካላት ጋር መልካም ግንኙነት በመፍጠር የኮሌጃችንን ገጽታ ግንባታ ስራ መስራት የሚሉት ሀሳቦች እንደ መርህ ይከተላል። ኮሌጃችን በዛሬው ዕለት ለ11ኛ ጊዜ በተለያዩ የትምህርት መስኮች በዲፕሎማ ፕሮግራም ወንድ 487፣ ሴት 400፣ በድምሩ 887 ያሰለጠናቸውን እጩ መምህራን የሙያዎች ሁሉ እናት ወደ ሆነው የመምህርነት ክቡር ሙያ እንዲቀላቀሉ ያበቃ በመሆኑ በድጋሚ እንኳን ደስ አላችሁ እላለሁ። ውድ ተመራቂዎች፣ በመጨረሻም የማስተላልፈው መልእክት እስከ ዛሬ ድረስ በቤተሰብና በሀገር ድጋፍ ስትማሩ ቆይታችኋል። አሁን ደግሞ ተራው የእናንተ ነው። ከምረቃ በኋላ ሌላ ህይወት እንዳለ አስቡ። የህይወት ፈተና ውጣ ውረድና የህይወት ፈተና ውጣ ውረድ ከዚህ በኋላ ስለሆነ ለዚህ አይነቱ ፈተና ራሳችሁን አዘጋጁ። ስለሆነም የዛሬው ምርቃት የሕይወታችሁ የመጀመሪያ እንጂ የመጨረሻ እንዳልሆነ ላስታውሳችሁ እወዳለሁ። በመጨረሻም መጪው ዘመን ብሩህ እንዲሆንላችሁ እመኛለሁ። በመቀጠልም የተከበሩ አቶ ወልደተንሳይ መኮንን የሰሜን ወሎ ዞን ዋና አስተዳዳሪና የወልዲያ መምህራን ትምህርት ኮሌጅ የስራ አመራር ቦርድ ሰብሳቢ የምረቃ በዓሉን አስመልክተው ንግግር እንዲያደርጉ በአክብሮት ወደ መድረክ እንዲሸኙልኝ በትህትና እጠይቃለሁ። አመሰግናለሁ።
እሺ፣ አቶ ወልደትንሳኤ መኮንን ወደ መድረክ በጭብጨባ ሸኙልን።
ሰለሞን አየሁን እናመሰግናለን። እሺ፣ ክብር እንግዳ ወደዚህ ትሸኙናላችሁ።
የሚከብሩበት፣ በቀጣይም ሀገራችን ባልተረጋጋችበትና መላ ህብረተሰቡ ከፍተኛ የሞራልና የስነ ልቦና ጫና ውስጥ ባለበት በዚህ ዕለት የምትመረቁ መምህራን ሰፊ ተመራቂ መምህራን ሰፊ ተልዕኮ እንዳለባችሁ ላስታውሳችሁ እፈልጋለሁ። በተለይም ወደ ገጠሩ ህብረተሰባችን በመግባት ወጣቶችን በስነ ምግባራቸው የተሟላ እንዲሆኑ፣ አጠቃላይ ህብረተሰባችን በኢኮኖሚና በአጠቃላይ ሁኔታው ከፍተኛ ተሳትፎ እንዲያደርግ በማንቃትና በማሰለፍ የተሻለ የማህበረሰብ አስተዋጽኦ እንዲኖር ለማድረግ የእናንተ ተልዕኮ ትልቅ በመሆኑ ይህንኑ ድርሻችሁን በትክክል እንድትወጡ ስል መልእክቴን አደረስኩላችሁ። በመቀጠልም ሁላችንም እየተባበርን የበለጠ የምንለማበት፣ በለማንበት ልክ ሁላችንም የምንጠቀምበት፣ ሁላችንም በሰላምና በፍቅር የምንኖርባት ሀገር እንድትኖር የሁላችሁንም ድርሻ የሁላችንንም ድርሻ ይጠይቃል። በተለይም ዛሬ ተመራቂ የሆናችሁት መምህራን የሙያ ሁሉ እናት የሆነውን መምህርነት የምትጎናጸፉና በዚሁ ዘርፍ የምትሰለፉ ስለሆነ አስተዋጽኦአችሁ ከሁሉም በላይ ነው። አስተዋጽኦአችሁ ከሁሉም በላይ ነው። ሁላችንም ስራ ስንጀምር የምንበዛው እስከ 7 ሰዓት የእግር ጉዞ በመጓዝ የሀገራችንን ገጠራማውን ክፍል በማልማት ስራ በመጀመራችን ኩራት ይሰማናል። እናንተም በዚህ ተመርቃችሁ ስራ በመጀመራችሁ ላቅ ያለ ስሜትና ኩራት ሊሰማችሁ ይገባል እላለሁ። ይህም የሆነው የሚበዛው ህብረተሰባችን የሚኖረው በገጠር ስለሆነ ይህን የገጠር ህብረተሰብ በመማር ማስተማር፣ በማህበራዊ ተሳትፎ፣ በንቃተ ህሊና በማንቃት የሚኖራችሁ አስተዋጽኦ የላቀ ስለሆነ ይህንን ድርሻችሁን በመወጣት የበለጠ ተሳትፏችሁ የሚጠናከርበት እንደሚሆን እምነቴ የጸና ነው። በመጨረሻ ይሄ ምረቃ ዕለታችሁ የመጀመሪያ ምረቃ እንጂ ተደራራቢ ምረቃዎችን የምታካሂዱ ጠንካራ እንደምትሆኑ አምናለሁ። እንኳን ደስ ያላችሁ። መጪው ጊዜ ለሁላችንም የተመቸ እንዲሆን እመኛለሁ። አመሰግናችኋለሁ። አከብራችኋለሁ።
አቶ ውበትንሳኤ መኮንን በጭብጨባ ወደ ቦታቸው መልሱልን። እናመሰግናለን። እንኳን ደስ አላችሁ። በድጋሚ እንኳን ደስ አላችሁ። አዎ፣ በጭብጨባ ሸኙልን። ይችን መድረኩን ወደ ቦታ መልሱ።
የስነ ጥበብ ትምህርት ክፍል አለው። የስፖርት ትምህርት ክፍል አለው። ከነዚያ ጋር በመቀናጀት ይሰራል። ዛሬ ደግሞ ከሙዚቃ ትምህርት ክፍል ጋር በመቀናጀት የዘፈነችውን ዘፈን ወይም የተዘጋጀውን ዘፈን ደግሞ ባላገሩ ታቀርባለች ማለት ነው። ከእሱ በመቀጠል ወደ ሌሎች ፕሮግራሞች እንሄዳለን። እናመሰግናለን። አዎ፣ በጭብጨባ አጅቧት።
ተመልካቾች፣ አሁን ደግሞ የመጨረሻው ጊዜያቸው ነው ማለት firework ምናምን ራሱ ነበረ። ያው ተከታተሉ።
አንዴ እንትን ልሰልፋቸው አይደል? አንተ ካሜራ ውስጥ ለምን እንዳገባሽ CCTV ካሜራ ነው። ቆይ ጨንቃ ላረ ተመራቂ
በዚህ ትደርሳለህ አንተ አብሽር።
ኧረ ውጣ እባክህ አንተ በቃ ምን አገባ?
እስኩል እስከሚል ነው።
በድጋሚ እንኳን ደስ አላችሁ እያልኩኝ እንድትቀመጡ በአክብሮት እጠይቃለሁ። ተመራቂዎች።
እሺ፣ የጉባላፍቶ የባህል ቡድን በእውነቱ ምርቃታችሁን ስላደመቀላችሁ ስላደመቀልን አመስግኑታ በደንብ አድርጋችሁ። በጣም ደስ ይላል። በእውነቱ እናንተ እድለኞች ናችሁ። የአምና ተመራቂዎች እንደዚህ እንደናንተ አልተመረቁም ነበረ በኮቪድ ምክንያት። እናንተ ግን ነገሮች ቀለው በዚህ ሁኔታ ተመርቃችኋል። በድጋሚ እንኳን ደስ አላችሁ። የባህል ቡድን እናመሰግናለን። በኋላ ላይ ተመልሶ ይመጣል። አሁን በቀጥታ ወደ ሌሎች ፕሮግራሞች ነው የምንሄደው። ስለዚህ የማዕረግ ተመራቂዎች
ዋጋዬ ደመና የሻለው በእንግሊዝኛ ዱዌት አጠቃላይ ነጥብ 3.72 በማምጣት በከፍተኛ ማዕረግ፣ አያሌው አወቀ ዘውዱ በእንግሊዝኛ duet
እና ያው ተመልካቾች አሁን ደግሞ እዛ ጋ ካሜራውን የሚያየው እዛ ያለው አማረ ነው እላችኋለሁ ማለት ነው ተመልካቾች። ያን ማቅረቡ ቢጫ ቲሸርት የለበሰው ተከታተሉ።
ዶክተር ሰለሞን አበጋዝን እያመሰገንን ወደ ክብር ቦታቸው ትሸኙላላችሁ። ዶክተር ሰለሞን አበጋዝ እናመሰግናለን። ወደ ክብር ቦታቸው ሸኙ ይቻላል። እሺ፣ በድጋሚ ዶክተር ሰለሞን አበጋዝ እና አቶ ስምኦን ካሳይ እናመሰግናለን። ከዚህ በመቀጠል በአጠቃላይ በ3 ዓመት ቆይታቸው በኮሌጁ ከፍተኛ ውጤት ያመጡ ከአጠቃላይ ማለት ነው ኮከብ ተማሪዎች ይሸለማሉ።
ተመልካቾች part 2 ደግሞ በቅርቡ ይመጣል። ያው ደስ የሚል ነው። ያው ተማሪዎች የሆነ ጥያቄ ምናምን እየጠየቅን ነው። ያው ተከታተሉ ነው ማለትም ተከታተሉ ስላችሁ ጠብቁ ለማለት ነው። Part 2 በቅርቡ ይመጣላችኋል ማለት ነው። ያው ቪዲዮ እንዳይረዝምባችሁ ብዬ ነው። ያው አሁን 30 ምናምን ደቂቃ ሆኗል ማለት ነው። ያው ተመልካቾች subscribe፣ like፣ share ማድረግ እንዳትረሱ። ጀዛኩሙላሁ ኸይር። ሰላም አለይኩም ወረህመቱላሂ ወበረካቱሁ።